ውድና የተከበራችሁ በመላው ዓለም ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያልወለዳችሁ ፈሪሃ እግዚአብሔር ባደረበት ልጅ ይባርካችሁ። ልጅ ጸጋ፣ በረከት፣ ስጦታ ነው። ልጆች ያሏችሁን ፈሪሃ እግዚአብሔር ያደረባቸው ልጆች ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ የቤተሰቦች፣ እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። እንግዲህ like ም ቤተሰብን በማድረግ እያገዛችሁን ስለሆነ ከልብ እናመሰግናለን። እግዚአብሔር ያክብርልን። ውድና የተከበራችሁ ቤተሰቦቻችን፣ ዛሬ ይዤላችሁ የመጣሁትኝ የቀን ውሏችንን ምን ምን ምግቦች ብንመገብ ኃይል ይሰጡናል፣ ጠቀሜታ አላቸው፣ ከቫይታሚኖች ከምኖች ይልቅ ምን ያህል ጥቅም አላቸው፣ ይጠቅማል የማንለውን ምግብ አንዳንዶቹን ከሞላ ጎደል ብዙ አይደሉም፣ እነሱን ነው ይዤላችሁ የመጣሁትኝ። እንግዲህ አንድ 10 እንትኖች ናቸው፣ ይጠቅሟችኋል ብዬ አስባለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ብዙውን ጊዜ እኛ በምግብም ራሳችንን መካስ እንችላለን ማለት ነው። በቅርብ የምናገኘው ነገር ካለ እንድትጠቀሙት፣ አብሶ በየማዳም ቤት ያላችሁ በጣም ይጠቅማችኋል ብዬ አስባለሁ። ሙሉ ቀን ኃይል የሚሰጡ ምግቦች ምን ምንድን ናቸው? አንደኛ እርጎ፣ ሙዝ፣ አቮካዶ፣ ቡና፣ እንቁላል፣ ቆስጣ፣ ለውዝ። እርጎ በጣም ለብዙ አይነት ነገር ጠቀሜታ አለው። እርጎ ካልሲየም ስለሚኖረው በውስጡ በጣም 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 ጠቀሜታ አለው። አንዳንዴ ምግብ በልተን አልፈጭ ሲለን፣ አብሶ በጾም ሰዓት፣ እኔ አሁን አክፍዬ እንኳን እኔ በእርጎ ነው የማከፍለው። ጠዋት ስነሳ እርጎ ነው፣ አንድ አነስ ያለች ሲኒ እርጎ እጠጣለሁኝ። ከዛም በላይ ደግሞ ውሎዬን ልጠጣ እችላለሁ። ለመጀመሪያ ጊዜ ግን ወይ በእንጀራም እሱን ነው ትንሽ የምቀምሰው። መጠጣትም ካለብኝ ደግሞ በትንሹ እሱን እወስዳለሁ። መጀመሪያ በባዶ ሆዴም እሱን ብቻ እንትን አለ ለምን ቶሎ digest የማድረግ ባህሪ ያለው፣ እህል የማብላላት እንትን አለው ማለት ነው። እና ብዙውን ጊዜ ቃር ነገር ሲሰማችሁ፣ የሆነ ከባድ ራስ ምታት ምናምን ሲኖራችሁ እርጎ፣ ቀዝቀዝ ያለ እርጎ ብትጠጡ በጣም ጠቀሜታ አለው። ሙዝ ደግሞ ብዙውን ጊዜ ሙዝ በጣም ጥሩ ነው። በነገራችን ላይ ለመገጣጠሚያ፣ ለጉልበት፣ ለብዙ አይነት ነገር በውስጡ ካልሲየም ስላለው ሙዝም ቆንጆ ነው ማለት ነው። አቮካዶ አሁን በጣም ቆንጆና ጠቀሜታ አለው። አንደኛ አቮካዶ ብንመገበው የውስጣችን የፊታችን ቆዳ፣ ለፀጉራችን፣ ለውበታችን ጥሩ ነው። ግን ስንመገብ ሙዝንም ቢሆን እርጎም ጥጥት አድርገን ብርጭቆዋን እንትን ብለን ጥርግርግ አድርገን ፊታችንን ብንቀባው፣ 20 ደቂቃ ቆይተን ብንታጠበው ቆንጆ ጠቀሜታ አለው። ሙዝም ደግሞ ከበላን በኋላ ትንሽ ፊታችንን ተቀብተን እንደዛ ጠቀሜታ አለው ማለት ነው። ሁለት ጎን ጥቅም ነው ያለው። አቮካዶም እንደዛ። ቡና አሁን ይጠቅማል እንላለን። በጣም ቡና በጣም ጠቀሜታ እንደሌለው ነው። ግን ቡና ነቃ ያደርገናል፣ ዘና አድርጎን ወደ ስራችን፣ ቀናችን ቆንጆ ሆኖ ጠንከር ብለን ኮፊነትን ነገር ስላለው ነቃ ያደርገናል ማለት ነው። ሌላ ነገር ሳይሆን እንቁላል በጣም ጠቀሜታ አለው። ግን የእንዴት ነው የቤት እንቁላል ይገኛል ወይ የሚለውን ነው እንጂ እንቁላል፣ ቆስጣ በጣም ቆንጆ ነው። በጣም ለጤና ለሁሉም ነገር በጣም ቆንጆ ነው ቆስጣ ማለት ነው። ለውዝ በጣም በጣም ጥቅም አለው። እንደ ወተትም መጠቀም በጾም ጊዜ ይቻላል፣ ተፈጭቶ ማለት ነው። ፖም ብዙውን ጊዜ ጠቀሜታ አለው ለካንሰር፣ ለመርሳት ችግር፣ የሆነ ነገር ለማስታወስ በጣም ውድ ነው እንጂ apple በጣም ቆንጆ ነው ማለት ነው። ስኳር ድንች በአቅራቢያችንና በሀገራችን ሞልቷል። ስኳር ድንች እንደውም እዚህ በአረቡ ሀገር ያለው ስኳር ድንች አይጣፍጥም፣ በእንትን በማዳበሪያ ስለሚጠቀሙት። ሀገራችን ያለው ግን በጣም ቆንጆና ምርጥ ነው። ተጠቀሙት ማለት ነው። አጃ አጃ በጣም ቆንጆ ነው፣ ለጤናም ጠቃሚ ነው። እኔ እንጃ ብዙን ጊዜ እዚህ እንዳውም እንደ እንትን እንደ corn flakes አድርገው ይመገቡታል፣ እንደ ቁርስ ከእንቁላል ጋር ምናምን ቆንጆ ነው። ያገኛችኋቸውን እነኚህን ተጠቀሙ ማለት ነው። የተቆላ ሽምብራ በጣም ጠቀሜታ አለው ለብዙ አይነት የሽምብራ ዱቄት ለፊት ይሆናል። ዱቄቱ ማለት ነው። ለፊት ጥራት፣ ለቆዳችን በጣም ቆንጆ መጠበቂያ ነው። ለጤናችንም ደግሞ ለተሰበር እግራቸው እንደዚህ በቃ የወገብ ህመም ለስብራት ምናምን ላለባችሁ ሽምብራ በጣም ጠቀሜታ አለው። በዛ ላይም ሆድ ድርቀትም ላለበት ደግሞ በስማም እንዴት ነው ልበላችሁ እንትን ማለት ነው ማለት ነው። ወይም ባቄላ ቆንጆ ነው። ብዙን ጊዜ እኛ ባቄላን ማለት ነው በሽሮ እንመገበዋለን፣ በምንም እንመገበዋለን። ባቄላም በጣም ቆንጆ ነው። ውድና የተከበራችሁ ቤተሰቦቼ ለጊዜው እነኚህን ይዤ እነኚህ ጠቀሜታ ያላቸው ነገሮችን ምናልባት በአካባቢያችሁ፣ በቤታችሁ፣ በአቅራቢያችሁ ሰዎቻችሁ በሚገዙት ነገር ባላችሁ ነገር እነኚህን ብትመገቡ ጠቀሜታ አላቸው ማለት ነው። ቢያንስ አንድ ሁለት ሲገዛ ስታጥቡ ፍራፍሬ አንድና ሁለት እንኳን ብትበሉ እናንተ እንኳን ባትታሰቡ ማለት ነው። እንደዛ ብትበሉ ጠቀሜታ አለው። በልታችሁ ስትጨርሱ ደግሞ ትንሽ ፊታችሁን ቀባ ቀባ አድርጋችሁ ከ10 ከ15 ደቂቃ በኋላ ብትታጠቡት ይህም ጊዜ ካላችሁ ቆንጆ ነው። ለውበት ቡናም ለውበት ቆንጆ ነው። የቡና ዱቄት ብትጠቀሙ፣ እንቁላል ሁሉ እዚህ ጋር አሁን ያሉት መመገብን ብቻ ቀኑን ሙሉዋችንን ኃይልና ጥንካሬ ኖሮን ኃይል ሰጥተውን እንድንውል የሚረዱ ምግቦች ናቸው። በተረፈ ደግሞ ለፊታችንን ብንጠቀማቸው ለውዝም በፊታችን ብንጠቀመው ሁሉም ሙዝም ሁሉም ጠቀሜታ አላቸው። እንደ ጥቅማቸው ለሆዳችን በውስጣችንም እንደሚጠቅሙን ከላይ ለስኪን ለቆዳችንም ጠቀሜታ አላቸው። ለፀጉራችን ጠቀሜታ አላቸው። ለውበታችን ጠቀሜታ አላቸው። ውድና የተከበራችሁ ቤተሰቦቼ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። በሌላው ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ቸር ሰንብቱ።